ዶናልድ ትራምፕ ሩሲያ የዩክሬንን ጦር ለማቆም ካልተስማማች ተጨማሪ ማዕቀብ እንደሚጥሉ አስጠነቀቁ። ፕሬዝዳንቱ ከሩሲያ በተጨማሪ ማዕቀቡ በአጋሮቿ ላይ እንደሚያነጣጠርም ዝተዋል። ትራምፕ በምርጫ ቅስቀሳቸው ወቅት ስልጣን በያዙ በ24 ሰዓት ውስጥ ጦርነቱን አስቆማለሁ ብለው ነበር። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ በዩክሬን የምታደርገውን ጦርነት ለማቆም ካልተስማማች ማዕቀብና የታሪፍ ጭማሪ ተግባራዊ እንደሚያደርጉ አሳሰቡ። ፕሬዝዳንቱ በትላንትናው ዕለት ትሩዝ በተሰኘው ማህበራዊ ገጻቸው ባሰፈሩት ጽሑፍ ጦርነቱ በሚቆምበት ሁኔታ ላይ ካልተስማማን ሩሲያና አጋሮቿ ለአሜሪካ በሚያቀርቡት ማንኛውም ምርት ላይ ታክስ፣ ታሪፍና ማዕቀብ ተግባራዊ ከማድረግ ውጪ ሌላ ምርጫ የለኝም ብለዋል። የትራምፕ ጽሑፍ በግጭቱ ውስጥ ተሳታፊ ወይንም አጋር ናቸው ያሏቸው ሀገሮች የትኞቹ እንደሆኑም በይፋ አልገለጽም። በየካቲት 2022 የተጀመረውን ጦርነት ተከትሎ የፕሬዝዳንት ጆ ባይደን አስተዳደር በሺዎች የሚቆጠሩ ማዕቀቦችን በሩሲያ የባንክ፣ የመከላከያና የማኑፋክቸሪንግ፣ የኢነርጂ፣ የቴክኖሎጂና ሌሎች ዘርፎች ላይ ጥሏል። በተመድ የሩሲያ ምክትል አምባሳደር ዲሚትሪ ፖሊያንስኪ ትራምፕ በዩክሬን ያለውን ጦርነት ለማቆም ስምምነት ሲሉ የጠሩት ነገር ምን ማለት እንደሆነ እናያለን ብለዋል። ፖሊያንስኪ ከሮይተርስ ጋር በነበራቸው ቆይታ ዋናው ጥያቄ ጦርነቱን ማስቆም ብቻ ሳይሆን የዩክሬንን ቀውስ ዋና መንስኤ ላይ መፍትሄ መስጠት ነው ሲሉ ተናግረዋል። ትራምፕ በስልጣን ዘመናቸው በመጀመሪያ ቀን ጦርነቱን እንደሚያስቆሙ በተደጋጋሚ ቢናገሩም በቅርብ አማካሪዎቻቸው ሂደቱ ወራትን ሊወስድ እንደሚችል አምነዋል። በዚህ ወር መጀመሪያ ላይ የአሜሪካ ግምጃ ቤት የሩሲያን የኢነርጂ ገቢ በከፍተኛ ሁኔታ የሚጎዳ ማዕቀብ በጋዝፕሮም፣ ኔፍት እና ሰርጉት ኔፍጋትስን በመሳሰሉ የነዳጅና የጋዝ አምራች ላይ ገቢራዊ አድርጓል። ትራምፕ ፖሊሲዎቻቸውን ለማስፈጸም ቻይና፣ ሜክሲኮና ካናዳ ላይ ከፍተኛ የታሪፍ ጭማሪ እንደሚያደርጉም እየዛቱ ይገኛሉ። እነዚህ ሶስት ሀገራት የአሜሪካ ግዙፍ የንግድ አጋር ሲሆኑ በዓመት 2.1 ትሪሊየን ዶላር የሚያወጣ ንግድ ግንኙነት አላቸው። በተመሳሳይ በፈረንጆቹ 2014 13.5 ቢሊዮን ዶላር የሚያወጣ የነዳጅ ምርት አሜሪካ ከሩሲያ አስገብታለች። ይህ የዩክሬን ጦርነት ከተጀመረ ወዲህ ወደ ዜሮ ወርዷል። በ2024 የመጀመሪያዎቹ 11 ወራት አሜሪካ ከሩሲያ የምታስገባው ምርት በ2021 ከነበረው 29.6 ቢሊዮን ዶላር ወደ 2.9 ቢሊዮን ዶላር ዝቅ ብሏል። በተጨማሪም ያለቀላቸው ብረቶች፣ የአሳማ ስጋና ሌሎችም ወደ አሜሪካ የሚላኩ ዋና ዋና ምርቶች መጠናቸው በከፍተኛ ሁኔታ ቀንሷል። ሆኖም አሜሪካ አሁንም በግብርና ውስጥ ጥቅም ላይ የሚውል ጉልህ መጠን ያለው 1.4 ቢሊዮን ዶላር የሚያወጣ ማዳበሪያ ከሩሲያ ታስገባለች። እንዲሁም ከ1 ቢሊዮን ዶላር ግምት ያለው ለኒውክሌር ኃይል የሚውል ዩራኒየም ታስገባለች። ሮይተርስ በሞስኮና በዋሽንግተን መካከል ያለው ግንኙነት ከጦርነቱ በኋላ በማሽቆልቆሉ የታሪፍ ጫናው ያን ያህል ተጽዕኖ ላይኖረው እንደሚችል ዘግቧል። ነገር ግን ትራምፕ በጦርነቱ ተሳታፊ ናቸው ባሏቸው የሩሲያ አጋሮች ላይ እጥለዋለሁ ያሉት ማዕቀብ ከታሪፍ ጭማሪው በበለጠ ጉዳት ሊያደርስ ይችላል ተብሏል። በአሜሪካዋ ሎስ አንጀለስ አቅራቢያ አዲስና ግዙፍ የሰደድ እሳት ተቀሰቀሰ። በ3800 ሄክታር መሬት ላይ የተቀሰቀሰውን እሳት ተከትሎ 31,000 ሰዎች በአካባቢው እንዲለቁ ታዘዋል። በሎስ አንጀለስ ከ2 ሳምንት በፊት የተቀሰቀሱት የኢቶንና ፓላሲዲየስ እሳቶች አሁንም እየነደዱ ነው። በአሜሪካዋ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ አዲስና ግዙፍ የሆነ የሰደድ እሳት መቀስቀሱ ተነግሯል። በከባድ ፍጥነት በሚጓዝ ነፋስ እየተፋመ ያለው አዲሱ የሰደድ እሳት ሌሊት ላይ የተቀሰቀሰ ሲሆን እስካሁን ከ3800 ሄክታር በላይ መሬት ማካለሉን ተነግሯል። አዲስ የተቀሰቀሰውን የሰደድ እሳት ተከትሎ 31,000 ሰዎች አስገዳጅ በሆነ ሁኔታ ከመኖሪያቸው እንዲለቁ የታዘዘ ሲሆን 23,000 ሰዎች ደግሞ በተጠንቀቅ ላይ እንዲሆኑ ትዕዛዝ ተሰጥቷቸዋል። የሎስ አንጀለስ ባለሀብቶች ቅንጡ ቤታቸውን ከእሳት ለመጠበቅም በሰዓት 2000 ዶላር እየከፈሉ ነው ተብሏል። በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተሰሜን በሚገኘው ካስታይክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየጣሩ መሆኑ ተገልጿል። በተያያዘም በሎስ አንጀለስ ከተማና አካባቢው ከ16 ቀናት በፊት ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኢቶንና ፓላሲዴስ እሳቶች አሁን እየነደዱ መሆኑ ተነግሯል። የኢቶን እሳት እስካሁን 5600 ሄክታር መሬት ሲያካልል ፓላሲዲስ የተባለው እሳት ደግሞ ከ9400 ሄክታር በላይ መሬትን አካሏል። የሰደድ እሳቶቹን በቁጥጥር ስር ለማዋል የሚደረገው ጥረት አሁንም መቀጠሉን ነው የካሊፎርኒያ ግዛት የመንግስት ኃላፊዎች የተናገሩት። እሳት አደጋው ያስከተለው ጉዳት ምን ይመስላል?
በአሜሪካዋ ሎስ አንጀለስ ከተማ የተቀሰቀሰው የሰደድ እሳት በሰው ሕይወትና ንብረት ላይ ጉዳት ማድረሱም እንደቀጠለ ነው። በዚህም መሰረት የእሳት አደጋው ከተቀሰቀሰበት ዕለት አንስቶ እስካሁን ባለው ጊዜ ውስጥ ሕይወታቸውን ያጡ ሰዎች ቁጥራቸው ወደ 27 መድረሱ ተነግሯል። በተጨማሪም ከ16,000 ሄክታር በላይ መሬት ያካለለው የእሳት አደጋው እስካሁን 16,000 በላይ መኖሪያ ቤቶችንና ሕንፃዎችንም በልቷል። በዚህ መሰረት በኢቶን እሳት 10,000 መኖሪያ ቤቶች እና ሕንፃዎችን፣ በፓላስዲስ እሳት ደግሞ 6051 ቤቶች ሕንፃዎችንም እንዲሁ በሌሎች አካባቢዎች ባሉ የእሳት አደጋዎች 788 ቤቶችና ሕንፃዎችን በእሳት መበላታቸውን የአካባቢው ባለስልጣናት ትናንት ጠዋት ባወጡት ሪፖርት አመልክተዋል። የፓላሲደስ እና የኢቶን ሰደድ እሳት ዛሬም መንደዱን የቀጠለ ሲሆን ፓላሲዳስ እሳትን 68% እንዲሁም የኢቶን እሳትን ደግሞ 95% መቆጣጠር መቻሉን ተነግሯል። በአደጋው የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራ 250,275 ቢሊዮን ዶላር ገደማ መሆኑን አኩዌዘር ገምቷል። የሎስ አንጀለስ ሰደድ እሳት ሁሪካን ካትሪና ካደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቧል። ታህሳስ 21 ቀን 2017 ከምሽቱ 2 ሰዓት አካባቢ በለሚ ክፍለ ከተማ ወረዳ 9 ልዩ ስፍራው አትሌቶች መንደር ተብሎ በሚጠራው አካባቢ የተገደሉት ባለሀብትን ገለዋል የተባሉት ተጠርጣሪዎች ሰሞኑን በቁጥጥር ስር መዋላቸው ተሰማ። ስራ ውለው ወደ ቤታቸው ተመልሰው በራፋቸው ላይ ቆመው የመኪና ጥሩምባ እያሰሙ እያሉ ማንነቱ ባልታወቀ ግለሰብ በተተኮሰባቸው 3 ጥይት ሕይወታቸው ማለፉ የተገለጸው ባለሀብት አቶ ቢረሳው ምናለ ፈንታ ግድያውን ከፈጸሙ በኋላ ለጊዜው ተሰውረው ነበር የተባሉ ተጠርጣሪዎችን በቁጥጥር ስር የዋለው ሰኞ ጥር 12 ቀን 2017 አስታውቋል። ግድያውን ፈጽመዋል የተባሉት ተጠርጣሪዎች በዋናነት መኮንን ይዋሊ ፍሩ የተባለ ግለሰብና ተባባሪዎቹን አብይ አይተነውን ፈንታንና አቶ ወርቁ መለሰ ካሴን እንደሚባሉ ፖሊስ ገልጿል። ተጠርጣሪዎቹ በቁጥጥር ስር የዋሉት በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት በጌዲዮ ዞን ይርጋ ጨፌ ከተማ መሆኑን የገለጸው ፖሊሱ በገዳይና አስገዳይ ላይ ምርመራ እያጣራ መሆኑንም አስታውቋል። ፖሊስ የወንጀል መፈጸም ሪፖርት ከደረሰው ሰዓት ጀምሮ በወንጀሉ ስፍራ ፈጥኖ በመድረስ የወንጀል ፈጻሚውን ማንነት ለማወቅና በቁጥጥር ስር ለመዋል ያልተቋረጠና እልህ አስጨራሽ ክትትል ሲያደርግ ቆይቶ ከወንጀሉ ጀርባ ያሉ ግለሰቦችን ማንነትና ምንነት ለመለየትም ከአዲስ አበባ እስከ ሐዋሳና ሞያሌ ጫፍ የደረሰ መረጃና ማስረጃዎችን የማሰባሰብ ተግባርን ማከናወኑን አብራርቷል። ተጠርጣሪዎቹ ወንጀሉን መፈጸማቸው በፊት በተቀነባበረ ሴራ በቂ ዝግጅት ሲያደርጉ የቆዩ መሆኑንና የግድያ ወንጀሉን የፈጸመው መኮንን ይዋሊ ፍሩ የተባለው ግለሰብ የሟቹ አቶ ቢረሳው ምናለ ፈንታ የግል ጠባቂ እንደነበረም በምርመራው ለማወቅ መቻሉን ጠቁሟል። መኮንን ይዋሊ ፍሩ በህገወጥ መንገድ በታጠቀው ማካሮቭ ሽጉጥ ግድያውን ሲፈጽም ሁለቱ ተባባሪዎቹ እሱ በሰጣቸው ትዕዛዝ መሰረት የአካባቢውን እንቅስቃሴ በመቆጣጠር ለወንጀል ፈጻሚው ሁኔታውን ሲያመቻቹ ነበር። ለፖሊስ ለፍርድ ቤት ከሰጡት የእምነት ቃልና በቴክኒክና በታክቲክ ማስረጃዎች የተረጋገጠ መሆኑን ፖሊስ ገልጿል። ተጠርጣሪዎቹ በወንጀሉ ስፍራ የመርማሪዎቹና የአቃቢ ሕግ ቡድን እንዲሁም የአካባቢው ነዋሪዎች በተገኙበት የወንጀሉን አፈጻጸም መልሶ ማቋቋም reconstruct በተግባር ማሳየታቸውን አክሏል። ግድያውን የፈጸሙበት መሳሪያና ተሽከርካሪም በኤግዚቢትነት መያዙን ፖሊስ ጠቁሟል። ምንም እንኳን ተጠርጣሪዎቹ ማንነታቸውን በመቀየር ከወንጀሉ ተጠያቂነት ለማምለጥ በሐሰተኛ ስምና መታወቂያ በማዘጋጀት ከኢትዮጵያ በሞያሌ በኩል ወደ ኬንያ ለመጥፋት ቢያስቡም በተሰራው እረፍት አልባ ፖሊሳዊ ጥበብ በተከለበት የክትትልና የምርመራ ስራ በቁጥጥር ስር መዋላቸውን ፖሊስ አስታውቋል። ተጠርጣሪዎቹን በቁጥጥር ስር ለመዋል የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት በቅንጅት የሰሩ መሆናቸውንና የሲዳማ ክልላዊ መንግስት ፖሊስ ኮሚሽን በክትትል ስራ ውስጥ የጎላ ተሳትፎና ትብብር ማድረጉንም የአዲስ አበባ ፖሊስ ተናግሯል። በቀጣይም በተጠርጣሪዎች ላይ የሚደረጉ የፍትህ ሂደቶችን ውሳኔውን ተከታትሎ ለሕዝብ እንደሚያቀርብም ገልጿል።